ጃንግሰን ይባላል። ባክቴሪያ፣ ጀርም እንዲሁም በአጠቃላይ ቆሻሻ የተባለን ነገር ከሌላው ሰው አስበልጦ ከመጠን በላይ የሚጠላና ገና ቆሻሻን ሲያይ የሚታመም አይነት ሰው ሲሆን እቤቱና መኪናው ከመመገቢያ ሳህን በላይ ንጹህ የሆነ፣ በእጁ ላይ ጓንት አድርጎ የሚንቀሳቀስ አይነት ሰው ሲሆን መጥፎ ባህሪው ደግሞ ሰዎች ቆሻሻ ያስነኩኛል ብሎ ስለሚያስብ የመናቅ ባህሪ አለበት። ስራውን እንኳን ብንመለከት የሀብታም ልጅ ቢሆንም ከአያቱ ድርጅት ይልቅ በንጽህና ዙሪያ ላይ ያተኮረ የራሱን company አቋቁሟል። አንድ ቀን ላይ በህይወቱ ለመጀመሪያ ጊዜ የ date ቀጠሮን ያደረገ ሲሆን እንደምታያት ልጅቷ ምንም ያክል ቆንጆ ብትሆንም ጆሮዋ ላይ ቆሻሻ ተመልክቶ ግን እንደ እብድ እየተሯሯጠ ትቷት ሊሄድ ችሏል። ከሱ በተቃራኒው በሌላ በኩል ጊልኦሶል የተባለች ግዴለሽና ህይወቷን ቀለል አድርጋ የምትኖር ወጣት ትታያለች። ከአባቷና ከወንድሟ ጋር በዝቅተኛ ኢኮኖሚ መጠን አነስ ያለ ቤት ውስጥ አንድ ላይ ትኖራለች። በእሷ እድሜ እንዳሉ እኩዮቿ ንጽህናዋን ጠብቃ ፏ ስለማትልም በተደጋጋሚ interview አድርጋ በተመረቀችበት የስራ ዘርፍ ስራ ልታገኝ አልቻለችም። በዚህም ምክንያት ሂሳብ ተቆጣጣሪ ሆና በአንድ ካፌ ውስጥ ለጊዜው እየሰራች ይገኛል። አመሻሽ አካባቢም ከስራ ወደ ቤቷ እየተመለሰች እያለ የቆሻሻ መጣያ ቦታ ላይ አንድ የጽዳት ሮቦትን ያገኘች ሲሆን ከሚወደው ሰው በስጦታ መልኩ የተሰጠው ሲሆን በአጋጣሚ ግን ዛሬ ቀን አካባቢ ከቤቱ ሊጠፋበት ችሏል። እቤት ውስጥ ገብቶ መጥፋቱን ከተረዳ በኋላም በሕፃንነቱ ትታው በወጣትነት እድሜው ተመልሳ የመጣችው እናቱ የ date ቀጠሮን አቋርጦ በመምጣቱ እየጮኸችበት ቢሆንም እሱ ግን ሰዎቹን ተጠቅሞ ሮቦቱን ለማግኘት እያፈላለገ ይገኛል። እሷ ደግሞ እቤቷ ውስጥ እርቃኑን የቆመ ሰው ትመለከትና ሌባ መስሏት ልታጠቃው ትሞክራለች። በግርግራቸው መሃል አባቷ ጉዳት የደረሰበት ሲሆን ሰውየውም አዲሱ የቤታቸው ተከራይ ነበር። ተቀምጠው መነጋገር ጀምረው ራሱን ካስተዋወቀላት በኋላ እሷ ባታስተውለውም በአጋጣሚ ገና የ high school ተማሪ እያለች አንድ ቀን ላይ ተገናኝተው እንደነበር፣ ተመችታው ከእሷ የአይን ፍቅር እንደያዘውና ወደ አሜሪካ ሄዶ የስነ ልቦና ዶክተር በመሆን ትምህርቱን አጠናቆ ዳግም ወደ ሀገሩ እንደተመለሰ እንረዳለን። እናም አባቷ ለዛሬ ተጎድቶ ወደ ስራ ማምራት ስለማይችል ሸፍናለት በከተማ ውስጥ የጽዳት አገልግሎትን እየሰጠች ይገኛል። እድል ቀኗ በማይመስል መልኩም እየሰራች እያለ ዱጂን የተባለውን የምትወደውን ሰው በአጋጣሚ ያገኘችው ሲሆን በስራዋ በማፈር እንዳያያት ከፊት ለፊቷ የነበረውን የፈረስ ጭንብል ታደርግና ከሱ ለማምለጥ መሮጥ ትጀምራለች። ክስተቱ ያሳቃቸው የሰፈሩ ነዋሪዎች ፎቶ አንስተዋት በማህበራዊ ሚዲያ ላይ የለቀቁ ሲሆን ከሱ ለማምለጥ ስትሮጥ በአጋጣሚ ቆሻሻ መሰብሰቢያዋ ጋሪ ከጁንግሰን መኪና ጋር ሲጋጭና ቆሻሻው መኪናው ላይ ሲበተንበት ይታያል። እሱም ድርጊቷ አናዶት ከእሷ ጋር መጨቃጨቅ ጀምሮ ያደረገችውን ጭንብል ከፊቷ ላይ ያወለቀባት ሲሆን የምትወደውም ሰው በዚህ አጋጣሚ ሊያያት ችሏል። ምሽቱ ተጠናቆና ወደ ቀንነት ተቀይሮ ሁሉም ነገር ተረጋግቷል። ከአሁን በኋላ የምትወደው ሰው ቀና ብሎ እንኳን እንደማያያት እያሰበች ቢሆንም ባልጠበቀችው መልኩ ግን ከጓደኛዋ ጋር ወደ መዝናኛ ቦታ ስታመራ በአጋጣሚ ታገኘውና ለአባቷ ብላ ያደረገችው ነገር እንደሆነ በማወቁ በተቃራኒው በስራዋ ላይ አበረታታት ችሏል። እንድታግዘው ጠይቋትም አብረው ወደ company ው ይወስዳትና ትላንትና ተቀርጻ በተለቀቀው ቪዲዮ አማካኝነት በማህበራዊ ሚዲያው ላይ viral ወጥታ ስለነበር አጋጣሚውን ተጠቅሞ የውፍረት መቀነሻ መሳሪያን እንድታስተዋውቅለት ያደርጋታል። እሷም ከረፈደ በኋላ ቢሆንም ቅድም ሳይንቃት ያበረታታት አስቦላት ወይንም አድንቋት ሳይሆን ለራሱ ሊጠቀምባት አስቦ እንደሆነ የገባት ሲሆን ክስተቱን አናዷት ትታው ልትሄድ ችላለች። ጁንግሰን ደግሞ ለጸሐፊው አዲስ መኪናን እንድታዘጋጅለት ከነገራት በኋላ ከደህንነት ካሜራው ላይ የጠፋበትን የጽዳት ሮቦት ትላንትና የተጣላትና ኦሶል የተባለችዋ ልጅ እንደወሰደች ካረጋገጠ በኋላ ተገናኝተው መነጋገር ጀምረው ሮቦቱን አስመልሶ ከሱም የባሰ ለተጋጨው መኪናው የካሳ ክፍያን እንደሚፈልግ በመናገር ዕዳ ውስጥ ሊከታት ችሏል። ይሄ ብቻ ሳይሆን ታናሽ ወንድሟ እንኳን ለሀገር አቀፍ ውድድር ለመብቃት ከጓደኛው ጋር የቴኳንዶ ስልጠናዎችን ካደረገ በኋላ አንዲት ሴትን ጉልበተኛ ወንዶች ሲያስቸግሯት ይመለከትና እሷን ለማስጣል ከእነሱ ጋር ሊጣላ ችሏል። ጉልበተኞቹ ሰዎች የጃንግሰን company ሰራተኞች ናቸው። በእነሱ ምክንያትም የ company ው ስም እንዲጠፋ ስላልፈለገ ጸሐፊው ሌላ መንገድን እንዲጠቀም ብትነግረውም እሱ ግን ከአንዳንድ ከስራቸው ሊያባረራቸው ችሏል። ኦሶል ህይወቷ እየተበላሸና እየከበዳት መምጣት ጀምሯል። ለቤቷ የመጀመሪያ ልጅ በመሆኗም ኃላፊነቶች በሙሉ እሷ ላይ የተጣሉ ሲሆን በተለይ አባቷ የሚሰራበት ተቋም በኪሳራ አማካኝነት ተዘግቶ ከአሁን በኋላ ቤተሰቦቹን እንዴት እንደሚያስተዳድር እና ምን ማድረግ እንዳለበት ተጨንቆ ስታይ ከአሁን በኋላ የእሱን ቦታ ሸፍና ቤተሰቧን መርዳት እንዳለባት ገብቷታል። እሷ ብቻ ሳትሆን ጁንግ እንኳን ከቁጡ አያቱ ጋር ሲነጋገር እንደምንረዳው እናቱ በሕፃንነቱ ትታው ከሄደች በኋላ ከአያቱ ጋር ሊያድግ እንደተገደደ፣ ካደገም በኋላ አያቱ የእሱን company እንዲቆጣጠር ቢጠይቀውም እሱ ግን አሻፈረኝ ስላለ እስከ ዛሬ በሁለቱ መካከል ቅራኔ እንደተፈጠረ እንረዳለን። አሁን እንኳን በንግግራቸው ሊግባቡ ስላልቻሉ ተናዶ አያትየው ፊቱ ላይ ጉዳት እንዲደርስበት ምክንያት ሊሆን ችሏል። ታዲያ ጁንግ ራሱን ለማረጋጋት ከቤቱ ለቆ ሲወጣ በአጋጣሚ ልክ እንደሱ የተናደደችው ኦሶል ጠጥታና ሰክራ ስትንገዳገድ ያደረገችውም heel ጫማ ተሰብሮባት ሲመለከት አዝኖላት ሌላ ጫማ ገዝቶ ሊሰጣት ችሏል። እንዲሁም ደግፎ ወደ ቤቷ ያደረሳት እንኳን አዲሱ ተከራይዋና የሚወዳት ዳንኤል ነበር። በቀጣዩም ቀን ላይ ቤተሰቦቿን ለመርዳት ግዴታ እንደ አባቷ በጽዳት ስራ ላይ ለመሰማራት ታቅድና አንድ company ውስጥ ተወዳድራ በማለፍ ጊዜያዊ ስራ ልታገኝ ችላለች። ከድርጅቱ CEO ጋር በምትተዋወቅበት ሰዓት ላይ company ው የጁንግሰን ሆኖ ታገኘዋለች።
대표?
ገና በመጀመሪያ የስራ ቀኗም እሱን ስታየው ማታ በተፈጠረው ነገር አማካኝነት ተደናብራ ብዙ ችግሮችን የፈጠረች ሲሆን እቤቷ ከተመለሰች በኋላ ለጓደኛዋም ስለ አዲሱ አለቋ ባህሪ እጁን በቀን ውስጥ ለብዙ ጊዜ ያክል እንደሚታጠብ እየነገረች ሲሆን በተመሳሳይ መልኩ እሱም ቢሆን ለጸሐፊው ጸጉሯ እንደተበላሸ ንጽህናዋን እንደማትጠብቅ ስለ እሷ እየተናገረ ይገኛል። ሆኖም ከስራዋ ሳያባርራት ቀናቶች እየተቆጠሩ መጡ። በንጽህናዋ ጉድለት ምንም ያክል ሁሌ የሚወቅሳት ቢሆንም ከእሷ በስልጣንና በደረጃ ከፍ ያሉ ሰራተኞች ግን ሲንቋት ተመልክቶ ከጎኗ በመሆን ሲከላከልላት ይታያል። እሷም ሁሌ ዘግይታ ከእንቅልፏ ስለምትነሳ እንዳይረፍድባት ገላዋን ከመታጠብ ይልቅ ሽቶ ተቀብታ ወደ ስራ ቦታ የምታመራ ሲሆን የሚታይ ይቅርና የማይታይ ባክቴሪያ ሰላም የሚነሳው ጁንግ አፏ ላይ ያለውን ምግብ ከተመለከተ በኋላ በድጋሚ ከእሷ ጋር መጨቃጨቅ ጀምሯል። አዲስ ተቀጣሪዎችን አቀባበል ለማድረግ ለመዝናናት በወጡበት ሰዓት ላይ እንኳን ከጎኑ እንዳትቀመጥ ምክንያቶችን ፈጥሯል። እሷ ግን በዝግጅቱ ላይ ጠጥታና ሰክራ ሁሉም ሰራተኞች ወደ ቤታቸው ከሄዱ በኋላ በሞቅታ እሱን አልፋታም ያለችው ሲሆን እየሸሻት ሊርቃት ሲሞክር እንደ ሰከረች ያወቁ ሁለት ዱርዬዎች ሊጠቀሙባት ሲያቅዱ ያይና እንዳታቆሽሽበት የመኪናውን ወንበር በላስቲክ ሸፍኖ እቤቷ ሊያደርሳት ችሏል። እሱ ራሱ ቤቱ ከተመለሰ በኋላ እናቱ ለ company ው በገንዘብ የሚረዳውን investor እንዳመጣች በመናገር ልታስተዋውቀው ብትሞክርም እሱ ግን አዲሱ ፍቅረኛዋ እንደሆነ ስለገባው እሺ ሊላት አልቻለም። ስለ ልጅነቱ ማስታወስም ጀምሮ እናቱ ትታው ከመሄዷ በፊት ራሱን የሚጠብቅ ከሆነ ተመልሳ እንደምትመጣ ቃል ገብታለት ስለነበር በሕፃንነት አይምሮ ራስን መጠበቅ ንጽህናን እንደመጠበቅ ቆጥሮ በየቀኑ ገላውን እየታጠበና ንጽህናውን እየጠበቀ አሁን ወዳለበት የቆሻሻ ፍራቻና ባህሪ ሊገባ ችሏል። ኦሶል ደግሞ ትወደው የነበረው ጉዋን በቅርቡ ከፍቅረኛው ጋር እንደተለያየ ጓደኛዋ ደውላ ልትነግራት ችላለች። አጋጣሚውንም ተጠቅማ አብራው እንድትሆን ሀሳብ ብታቀርብላትም ከዚህ ቀደም ሊጠቀምባት ሞክሮ ስለነበር አሻፈረኝ ብላለች። እሱ ግን የዛኑ ቀን ላይ እራት እንብላ በማለት ይቀጥራትና ፍቅረኛው እንድትሆን ጥያቄን ቢያቀርብላትም ለእሱ ያላት ስሜት አሁን እንደጠፋ በመናገር እምቢ ልትለው ችላለች። እሱም በአጋጣሚ በቀጣዩ ቀን ላይ የጽዳት ሰራተኛ በመሆን ተቀጥራ ስትሰራ ያያትና በስራው አማካኝነት የትኛውም ቆንጆ ወንድ አብሯት እንደማይሆን ሲነግራት ከጎኗ ወደ ነበረው ጁንግ ጋር ታመራና ፍቅረኛዋ እንደሆነ እንዲያስመስል ነግራው በድንገት ልትስመው ችላለች። በደቂቃዎች ውስጥ በሚያስቅ ሁኔታ ጀንግሰን ታሞ ወደ ሕክምና ቦታ ገብቷል። ስለተፈጠረው ነገር ባስታወሰ ቁጥር ሊያስመልሰው የሚደርስ ሲሆን እሷ እንኳን ባደረገችው ነገር የጥፋተኝነት ስሜት ተሰምቷት ይቅርታ ልትጠይቀው ስትሞክር በንግግሩ ሊያደናብራት እየሞከረ ከተወለደ ጀምሮ የትኛዋም ሴት ስማው እንደማታውቅ እሷ ግን በድንገት ስማው ከንፈሩን እንዳቆሸሸችው ተናግሯል። ክስተቱ ከአይምሮ አልጠፋ ብሎት ወደ ስራው ከተመለሰ በኋላ እንኳን በሀሳቡ የሚመለከተው የእሷን መልክ ብቻ ነበር። በቀጣዩም ቀን ላይ በመስኮቱ በኩል ወደ ውጭ ሲመለከት ከስራ አጋሮቿ ጋር ውሃ እየተረጫጨች በደስታ ተሞልታ ያይና ለመጀመሪያ ጊዜ ፊቱ በፈገግታ ይሞላል። ሊያናግራቸው ወደ ታች ሲወርድ ግን በስህተት እሱን ታበሰብሰውና በድጋሚ እንዲናደድባት ታደርጋለች።
ቀናቶች እየተቆጠሩ መጥተው የእናቷ የሙት ዓመት ክብረ በዓል ቀን ላይ ትገኛለች። ሁሌም በዚህ ቀን ከሌላ ጊዜው በተለየ መልኩ የቤቷንም ሆነ የራሷን ንጽህና በተሻለ መልኩ የምትጠብቅ ሲሆን ስንጥ ብላና ሜካፕ ተቀብታም ወደ ስራ ቦታዋ ስታመራ ጁንግን ጨምሮ ሁሉም የስራ አጋሮቿ አይን እሷ ላይ ሊያርፍ ችሏል። በሚያሳዝን ሁኔታ የዛኑ ቀን ላይ ግን ለጽዳት ወደ አንድ ቤት ይላኩና አስቀድመው ምንም አይነት ችግር እንዳይፈጠር ማስጠንቀቂያ ቢሰጣቸውም በስህተት አንደኛው ሰራተኛ አሻንጉሊቱ እንዲወድቅ ምክንያት ሲሆንና መውደቁን ያላየችው እሷም ረግጣው እንዲሰበር ስላደረገች እግሯ ላይ ጉዳት ቢደርስባትም ሁሉንም ግን ወደ ቢሮ እንዲመጡ ያስጠራና ከሰበረችው እሷ በመሆኗ ከስራዋ ያባራታል። ይሄም ክስተት እንድታዝን አድርጓት ወደ እናቷ የመቃብር ቦታ ስታመራ እያለቀሰችም የተፈጠረውን ነገርና ሕይወት እንደከበዳት ስትናገር ደቂቃዎችንም ቆይታ ከቦታው ለቃ ልትሄድ ስትል የታሸገ የሚጠጣ ነገርና ያልደረቀ አበባ ማንነቱን ካላወቀችው ሰው መቃብሩ ቦታ ላይ ተቀምጦ ታያለች። ሰውየውን ወጥታ ብታፈላልገውም ልታገኘው ያልቻለችው ሲሆን ተደብቆ ሲያያት እንደምንረዳው ሰውየው የሚያፈቅራት ዳንኤል መሆኑን ነው። እቤቷ ተመልሳም ለወንድሟ ይሄ የምትወደው መጠጥ እንደሆነ እናቷ ድሮ በተደጋጋሚ ትገዛላት እንደነበረም ስትናገር በድንገት አለቋ ጁንግ ወደ እሷ ጋር ይመጣና ለተፈጠረው ነገር በሙሉ ይቅርታ ጠይቆ ዳግም ወደ ስራዋ እንድትመለስ ያሳምናታል። ምክንያቱም አስቀድሞውኑ አሻንጉሊቱን የጣለው ሌላኛው ሰራተኛ መሆኑን ስለደረሰበት ነበር። እሷም ደስተኛ ሆና በቀጣዩ ቀን ላይ ወደ ስራ ቦታዋ በማምራት መሰላሉ ላይ ቆማ ሰዓቱን እያጸዳች እያለ በድንገት ጁንግ ከጸሐፊው ጋር ካጠገቧ ሲያልፍ ትመለከትና ሰላም ልትላቸው ስትሞክር ያንሸራትታትና ልትወድቅ ስትል እሱ አቅፎ ከመውደቅ ያድናታል። ይሄ ክስተት ሁሉንም የስራ አጋሮቹን ያስገረመ ሲሆን እሱን ሳይቀር አስቀድሞ ከስነ ልቦና ዶክተሩ ጋር በስልክ ሲያወራ ፍቅር ከያዘው ካለበት የጭንቀትና የቆሻሻ ፍራቻ ህመም መላቀቅ እንደሚችል ነግሮት ስለነበር ሰዎችን ለመንካት የሚጸየፈው ልጅ በድንገት ግን ሊያቅፋት ስለቻለ እሷን እንደወደዳት ማሰብና መጠርጠር ጀምሯል። ከህመሙ መላቀቅም ስለሚፈልግ እየዳነ መምጣቱን ለማረጋገጥ የኦሶልን የመጠጫ ኩባያ እቤቱ ይዞት ሊሄድ የቻለ ሲሆን ራሱን ለማዝናናት ሲሞክር እንኳን ኦሶል በተደጋጋሚ በሀሳቡ እየመጣችበት ይገኛል። እንደወደዳትም እርግጠኛ ሆኖ ቆፍጠን ብሎ ተመችተሽኛል በማለት የነገራት ሲሆን ስለ ማንነቷ የበለጠ ለማወቅም ፈልጎ እቤቱ እንድትገባ ሲያደርጋትና በዚህ አጋጣሚ እያወሩ ተመግበው የተመገበችበትን ዕቃ ለማጠብ ስትሞክር አስቀድሞ ከቢሮ ይዞት የመጣውን የእሷን ኩባያ እንዳታየው ከኩሽናው ለቃ እንድትወጣ ለማድረግ ሞክሯል። በእሷ ምክንያት ባህሪውንና የአለባበስ እንዲሁም የፀጉር style ኡን እየቀየረ ቀናቶች እየተቆጠሩ መጡ። በእነዚህ ቀናቶች ውስጥ ለእሷ ያለው ፍቅር እየጨመረ በመምጣቱ ከዚህ ቀደም በድንገት ስማው አፌ ቆሽሿል በሚል አስተሳሰብ ቀኑን ሙሉ ጥርሱን ሲፍቅ እንዳልዋለ አሁን በተቃራኒው በራሱ ሰዓት ግን ሊስማት ችሏል። እንዲሁም እሷም ብትሆን ልክ እንደሱ የባህሪ ለውጥን እያሳየች ሲሆን ግዴለሽ ባህሪዋን በማስወገድ በየቀኑ ራሷን መንከባከቧን ጨምራለች። አንዳንዴም ስራ ቦታ ላይ ሆና ጄሚ ከተባለው ሰራተኛ ጋር ስትላፋ ግንባሯንም ሲስማ ጁንግ ይመለከትና እየቀና መምጣት ጀምሯል። በሚያሳዝን ሁኔታ በቀጣዩ ቀን ላይ ግን ከቁጡ አያቱ ጋር ስለ ግል ሕይወቱ ጉዳይ ከተጨቃጨቀ በኋላ ከእሷ ጋር ተገናኝቶ ከዚህ ቀደም ስሟ ስለነበር የሁለታችን ግንኙነት ምን አይነት እንደሆነ ግልጽ አድርግልኝ በማለት ስትጠይቀው ባለፈው ስለ ሳማት ይቅርታ ጠይቆ ከአሁን በኋላም በድጋሚ እንደማይፈጠር ከአሰሪና ሰራተኛ ያለፈ ምንም አይነት ግንኙነት እንደሌላቸውም ነግሯታል። ይሄ ንግግሩ ከጠበቀችው ተቃራኒ ስለነበር ከመጠን በላይ ልትናደድበት ችላለች። አዝናና ብቻዋን ተቀምጣ እያለም ዳንኤል የተባለው አፍቃሪዋ ከድብርቷ እንድትወጣ ለማድረግ የሞከረ ሲሆን እኛም በዚህ አጋጣሚ የምንረዳው ነገር የጁንግ የስነ ልቦና ዶክተር እሱ ራሱ እንደሆነ በብዛትም በአካል ሳይሆን በስልክ እንደሚያወሩና ስለ እሷ ጉዳይ እየነገረው ያማክረው ስለነበረም ሁለቱ እንደሚዋደዱ እንደሚያውቅና ባለፈው ወደ ቤቷ ሸኝቷ ሲስማት እንኳን አይቷቸው እንደነበር እንረዳለን። በቀጣዩም ቀን ላይ ስራ ቦታ ላይ በእሷና በጁንግ መካከል ቀዝቃዛ አየር እየነፈሰ ይታያል። ክስተቱንም ጸሐፊው ሳትቀር እያስተዋለችው የመጣች ሲሆን ጭራሹኑ የጽዳት ሰራተኛ በመሆን ተቀጥራ እንደምትሰራ ለቤተሰቦቿ ደብቃቸው ስለነበር በአጋጣሚ ወንድሟ ስለ ስራዋ ሁሉንም ነገር ያውቅና ወደዛ በማምራት ስለዋሸችው እንደተናደደችበት ተናግሮ ከቦታው ለቃ እንድትሄድ ሊያደርግ ይሞክራል። እሷ ግን ልታረጋጋው እየሞከረች አሁን ላይ አባታቸው እንኳን ስራ እንደሌለው፣ ቤተሰቧን ለማገዝም ግዴታ መስራት እንዳለባትና መጀመሪያ አካባቢ ስራውን ብጠላውም ቀስ በቀስ ግን እየወደደችው እንደመጣች በመናገር ልታሳምነው ችላለች። በሌላ በኩል ጀንግሰን ከስነ ልቦና ዶክተሩ ዳንኤል ጋር በስልክ እየተነጋገረ ይገኛል። ታዲያ ምንም ያክል እሷን ቢወዳትም አብረው ሊሆኑና የፍቅር ግንኙነት ውስጥ ሊገቡ ግን እንደማይችል ስለነገረው ዶክተሩ ዳንኤል በእሷ ላይ እድል እንዳለው ማሰብ ይጀምርና ተነጋግረው እንደጨረሱ የዛኑ ቀን ላይ ወደ እሷ ጋር በማምራት በግልጽ ወድጄሻለሁ በማለት ባይነግራትም ከድሮ ጀምሮ እንደሚያውቃት በመናገር ግን በተዘዋዋሪ እንዳፈቀራት ሊነግራት ችሏል። እድለኛም ሆኖ እሷም ፍቅሩን እየገለጸላት እንደሆነ ልትረዳው ችላለች። በሰዓቱ ግን ጁንግ የራሱን ታሪክ የጓደኛው በማስመሰል ለጸሐፊው እየተናገረ ምን ማድረግ እንዳለበት ያማከራት ሲሆን እሷም ተስፋ እንዳይቆርጥ ገፋፍታው ይቅርታ በመጠየቅ የፍቅር ግንኙነትን እንዲጀምሩ አግኝተው ሊያሳምናት ወደ እሷ ጋር አምርቶ የነበረ ሲሆን በሚያሳዝን ሁኔታ ከዶክተሩ ጋር እየተነጋገረች ስትጓዝ ያያታል። በዚህም ምክንያት ለጸሐፊው ስለ ዶክተሩ ማንነት የጠየቃት ሲሆን እሷም አሜሪካ ውስጥ ያለውና ታዋቂው የስነ ልቦና ዶክተር እሱ የተሻለ ሰው ነው በማለት እንዲያማክረው እንደመረጠለት ነግረዋለች። ከቀጣዩ ቀንም ጀምሮ ከዳንኤል ጋር የፍቅር ግንኙነትን ባትጀምርም በሁለቱ መካከል ያለው ቀረቤታ ግን እየጨመረ መጥቷል። ታዲያ ይህንን የተመለከተው ጁንግ ከመጠን በላይ እየቀና ሲሆን ከእሱ ጋር ጊዜ እንዳታሳልፍ አውቆም ከባባድ ስራዎችን እየሰጣትና በስራ እየወጠራት ይገኛል። አንድ ቀን ግን ጸሐፊው ወደ ስራ እንደማትመጣ በመናገር በእሷ ቦታ ረዳቱ በመሆን ለአንድ ቀን ማገልገል የጀመረች ሲሆን ይሄም ክስተት ቀኑን ሙሉ ከጎኑ ሳትጠፋ አንድ ላይ እንዲውሉ አድርጓቸዋል። ቅናቱንም ረስቶ ትኩረቱን እሷ ላይ ያደረገ ሲሆን በአጋጣሚ በሊፍት እየተጓዙ እያለ እንኳን ይሄ ክስተት ተፈጥሮ ሰራተኞቹ አብረው እንደሆኑ ሊያስቡ ችለዋል። ከዚህም በተጨማሪ የስራ አጋሩን ለማግኘት ወደ ኤርፖርት ባመሩበት ሰዓት ላይ በጭንቀቱና በህመሙ አማካኝነት ሰዎች የበዙበት ቦታ ላይ መገኘትን ባይወድም ኤርፖርቱ በሰዎች ተሞልቶ ይሄ ክስተት ጭንቀትን ፈጥሮበት ሲታመም ታይና በዣንጥላዋ እንዲከለል እየረዳችው ከጭንቀቱ እንዲረጋጋ አድርገዋለች። ክስተቱንም ከርቀት ጸሐፊው ከአያቱ ጋር በመሆን እየተመለከተች ነበር። እንዲሁም ዛሬ ከስራዋ ልትቀር የቻለችው ይህንን አቅዳና ለአያቱ የልጅ ልጁ እየተቀየረ መሆኑን ልታሳየው ስለፈለገች ነበር። እነሱ ደግሞ ቀኑን ሙሉ በዚህ መልኩ ሲሰሩ ውለው ያደረገችው heel ጫማ ስላልተመቻት ሌላ ገዝቶ እንደ ስጦታ የሰጣት ሲሆን በመኪና ወደ ቤቱ እያደረሳት እያለ እንኳን እዛው እንቅልፍ ይወስዳትና አውቆ ላለመቀስቀስ ሲል ተመስጦ አይን አይኗን እየተመለከተ እሱም እዛው እንቅልፍ ሊወስደው ችሏል። ከደቂቆችም በኋላ ነቅታ እቤቷ ስትገባ አባቷ ደብቀው ስለነበረው ስለ ስራው አውቆ እስክትመጣ እየጠባበቃት ነበር። ስለዋሸችውም ተናዶባት ይሄ ስራ ለእሷ እንደማይመጥናትና በተመረቀችበት መስራት እንዳለባት በመናገር ከስራዋ እንድትለቅ ነግሯታል። በቀጣዩም ቀን ላይ አሞኛል በሚል ሰበብ ወደ ስራዋ ያልሄደች ሲሆን ጁንግ ይህንን ከሰማ በኋላ ትላንትና ቀኑን ሙሉ በስራ ሲያደክማት ስለዋለ በእሱ ምክንያት እንደታመመች በማሰብ ሊጠይቃት ወደ ቤቷ ያመራል። ሲያገኛት ግን ታማ ሳይሆን አባቷ ከስራ እንዳስቀራት ይረዳና ከአባቷ ጋር ተረጋግቶና ተቀምጦ መነጋገር ጀምሮ ስለ ስራውና ስለ company ው ምንነት እሱ እንደሚያስበው የሚናቅ ስራ አለመሆኑንም አስረድቶ ከደቂቆቹ ውይይት በኋላ ዳግም ወደ ስራዋ እንድትመለስ ሊያሳምነው ቻለ። ከመሄዱ በፊት እጆቿንም ይዞ ከእሷ ጋር አብሮ ለመስራት የትኛውንም መስዋዕትነት እንደሚከፍል ነግሯታል። በቀጣዩም ቀን ላይ ዳግም ወደ ስራዋ መመለሷን አስመልክቶ የስራ አጋሮቿ ሊያከብሩላት ለመዝናናት ወደ ባር ያመሩ ሲሆን ዘግይቶም ቢሆን ጁንግ ስለ ጉዳዩ ካወቀ በኋላ አድራሻውን አጣርቶ በመኪና ወደዛ ሲያመራ ከርቀትም ሆኖ ሲመለከታት ከአንደኛው ሰራተኛ ጋር ተቀራርባ ስለነበር በመቅናት በህይወቱ እንደዚህ አይነት ቦታ ላይ በህመሙ አማካኝነት ባይገባም አሁን ግን መከላከያ ልብስና የፊት ጭንብል አድርጎ ወደ ቦታው ሊመጣ ችሏል። ተዝናንተው ከጨረሱም በኋላ የተሳሳተ ቦታ ላይ በማቆሙ ትራፊኮች መኪናውን እንደወሰዱበት ይገባውና በእግሩ walk እያደረገ እቤቷ ሲሸኛት እሷም ላደረገላት ነገር ለማመስገን ቸኮሌት ገዝታ እንደ ስጦታ ስትሰጠው ይታያል። ታዲያ የዛኑ ቀን አመሻሽ አካባቢ እናቱ ይህንን ቸኮሌት ቤት ውስጥ ትመለከትና ከልጅነቱ ጀምሮ እንደማይወድ ስለምታውቅ ምን ሊሰራ እንደመጣ ግራ ተጋብታለች። ሆዳም የእሷ ረዳትም ቸኮሌቱን ሊበላው ሞክሮ የነበረ ቢሆንም የእሷ ስጦታ በመሆኑ ግን ሲያስቆመው ይታያል። አንድ ቀን ላይ ኦሶል ለጽዳት ስራ ከሌሎች ሰራተኞች ጋር ወደ ቢሮ አምርታለች። በአያቱ አማካኝነት የተቀጠረ አንድ ግለሰብም ሳይታይ ተደብቆ አንዳንድ ፋይሎችን እንዲበላሽ ያደርግና ፋይሎቹ የስራ ስለነበሩ ጥፋተኛ ተደርጋ እሷ ትቆጠራለች። ቹንግ ከዚህ ቀደም ካለ ጥፋቷ ወቅሷትና ከስራዋ ማባሯት ስለነበር አሁን ላይ በተቃራኒው ከጎኗ በመሆን እሷ እንዳላደረገችው የተናገረ ሲሆን ክፍል ውስጥ ያለውን የደህንነት ቪዲዮ ሲመለከቱ ግን ተቀናብሮ እሷ እያበላሸችው ስለሚመስል ጸሐፊው ምንም አድርጎ እሷን ማዳን እንደማይችል የ company ውን ሕግ ተከትሎ ሊያባርራት እንደሚገባ ነግረዋለች። ኦሶልም ጥፋተኛ አለመሆኗን ብታውቅም እሱን ግን ችግሩ ስላለመክተት ብላ በገዛ ፍቃዷ ከስራዋ ለቀቀች። ይሄ ብቻ ሳይሆን ወደ ሰፈሯ እንኳን ስትመለስ አባቷን ጉልበተኞች ሊያጠቁ ሲሉ ታናሽ ወንድሟ ለሱ በመከላከል ከነሱ ጋር ተጣልቶ ወደ ፖሊስ ጣቢያ የተወሰደ ሲሆን ክስ መስርተውበት ወደ እስር ቤት ከገባም የወደፊት ህልሙንም ሆነ ዩኒቨርሲቲ የመግባት ተስፋው እንደሚጨልም አውቃለች። ታዲያ ይህንን ሴራ ያዘጋጀው የጁንግ አያት ሲሆን ሰዎቹ ክስ እንዳይመሰርቱ አሳምኖ እሷን በውለታ በማሰርና በወንድሟ ጉዳይ በማስፈራራት ከስራዋ ብትለቅም ካሁን በኋላ ግን የጁንግ የግል ረዳት በመሆን እቤት ውስጥ አብረው እንድትኖር አዟታል። አንድ ቅድመ ሁኔታን የሚያስቀምጠላት ሲሆን ከልጅ ልጁ ጋር የፍቅር ግንኙነትን መጀመር እንደማትችል ነው። ታዲያ አመሻሽ አካባቢ ጁንግ እቤቱ ሲገባ እሷን ውስጥ ላይ ያገኛት ሲሆን ካሁን በኋላ የግል ረዳቱ እንደሆነችና አብራው እንደምትኖርም ነግረዋለች። ከአያቱ ጋር ፍርሃቱን እንዲጋፈጥ ልትረዳው በመስማማቷም ከቀጣዩ ቀን ጀምሮ አውቃ ቤቱ እንዲቆሽሽ ስታደርግና እሱም ቆሻሻን ቢጠላም ያበላሸችው እሷ በመሆኗ ግን ስለሚወዳት ብቻ እሱ ራሱ ቆሻሻዎቹን ሲያጸዳና በዚህ ሂደት ውስጥ ፍርሃቱን እየረሳ ሲመጣ ይታያል። እንዲሁም እሷ ለቤተሰቦቿ ስለ አዲሱ ስራዋ ከመናገር ይልቅ እንደማይፈቅዱላት ስለገባት ከከተማዋ ለቃ እንደወጣች በመናገር ልትዋሻቸው ችላለች። ታዲያ አብረው በምትኖርበት በእነዚህ ጊዜያቶች ውስጥ አንዴ እናት ወደ ቤት ስትመጣ እንዳታያት ከእሷ ለመደበቅ ሲሞክር ስጦታዎችንም እየገዛላት እሷ ሳትሆን እሱ ራሱ ልክ እንደ አገልጋዩ ሆኖ በሁለቱ መካከል ያለው ፍቅርና ፍላጎት እየጨመረ መጥቷል። ታዲያ ፍቅረኛው እንድትሆንም ጥያቄን አቅርቦላት የነበረ ቢሆንም ከአያቱ ጋር ስለተስማማች ግን እንደማትፈልግ ተናግራለች። እሱ ግን እምቢ ብትለውም ተስፋ ከመቁረጥ ይልቅ ፍቅር እንደሚያስይዛት ለራሱ ቃል ገብቶ ራሱ ምግቦችን በማብሰል ሊመስጣት እየሞከረ ይገኛል። ጸሐፊው ደግሞ በአያቱ ትዕዛዝ አማካኝነት የስነ ልቦና ዶክተር የሆነውን ዳንኤልን አብሯቸው እዛ ቤት ውስጥ እንዲኖር ማድረግ የጀመረች ሲሆን ቹንግ ከአንዳንድ ሲያየው ተቀናቃኝ እንደመጣበት በማሰብ እንደማይፈልግ ተናግሮ ከቤቱ ሊያስወጣው ቢሞክርም የአያቱ ትዕዛዝ መሆኑን ሲያውቅ ግን ሊቃወመው አልቻለም። ጭራሹኑ አያትየው ሄዋን ከተባለች የባለ ሀብት ልጅ ጋር አንድ ላይ እንዲሆኑ አስቦ የ date ቀጠሮዎችን ለእሱ ያዘጋጀለት ሲሆን አውቆ በሚወዳት ኦሶል አማካኝነት በእሷ ላይ ተስፋ እንዲቆርጥ እንድታሳምነው ያደርጋትና እያዘነችን ቢሆን ገፋፍታው ወደ ቦታው እንዲሄድ ታደርገዋለች። እሱ ግን ልጅቷን ካገኛት በኋላ ሌላ የሚወዳት ሴት እንዳለች እናም ሁለቱ አብረው ሊሆኑ እንደማይችሉ ነበር የነገራት። ሲነጋገሩ አያትየው ግን ፎቶ አስነስቶ ፍቅረኛሞች እንደሆኑ በማጻፍ በማህበራዊ ሚዲያዎች ላይ ሊያስለቅቀው ችሏል። ታዲያ ቀጠሮውን ጨርሶ ወደ ቤቱ ሲመለስ እሷን ከዳንኤል ጋር ከገበያ ተመልሰው በሩ ላይ ቆመው እየተሳሳቁ ይመለከትና በመቅናት ረብሿቸው ከእሷ ጋር እቤት ውስጥ ብቻውን መነጋገር ጀምሮ ዛሬ ካገኛት ሔዋን ጋር ምንም አይነት ግንኙነት እንደሌለውና ምን ብሏት እንደመጣ ሁሉንም ነገር ሊነግራት ችሏል። እሺ ባትለውም አሁንም እሷን እንደሚወዳት የነገራት ሲሆን አውቆ ልቧን ለማሸነፍም የምትወደውን ነገር በማጣራት ሁለቱ ብቻቸውን ወደ መዝናኛ ቦታ ይዟት ሄደና አሪፍ ጊዜያቶችን ሲያሳልፉ እያየን የክፍል አንድን እይታ እዚህ ላይ እናበቃለን። ቀጣዩን ክፍል በሁለተኛው ዩቲዩብ ቻናላችን አጭር ፊልም 2 ላይ ያገኙታል። በቪዲዮ መጨረሻ ላይ ባስቀመጥነው end screen እና በ description box ኡ ላይ ባስቀመጥንላችሁ link አማካኝነት በቀላሉ ገብታችሁ መመልከት ትችላላችሁ። ከተመቻችሁ ቪዲዮ like፣ ለዚህም ሆነ ለሁለተኛው ቻናላችን አዲስ ከሆናችሁ ደግሞ subscribe ማድረግ አይረሳ። በቀጣይ ልክ እንደዚህ ባበደ በሌላ ቪዲዮ እስኪያገናኘን ድረስ ቸር ያቆየን።